የህወሓት የሽብር ቡድን ለ27 ዓመታት ኢትዮጵያን በመራበት ወቅት በዜጎች ላይ ኢሰብአዊ ተግባር በመፈጸም፣ በማሰርና በማሰቃየት ካደረሰው አካላዊ ጉዳት በተጨማሪ ከፍተኛ የስነ ልቦና ጫና ሲያደርስ ቆይቷል። ቡድኑ ህዝብ ፊቱን እንዳዞረበትና ተጠያቂ እንደሚያደርገው ሲገነዘብም በትግራይ ክልል በመሸሸግ ኢትዮጵያውያን እርስ በርስ ለማጋጨት ብዙ ጥረቶች አድርጓል። የሽብር ቡድኑ ይህ አልበቃ ብሎት የሰሜን እዝን ድንገት በማጥቃት የሀገር ክህደትን ፈጽሟል። አሁንም ቢሆን ኢትዮጵያን ለማፈራረስ በያዘው የጥፋት መንገድ ህጻናትን ለጦርነት እያሰለፈ ለስነ ልቦና ጫና ብሎም ለሞት እየዳረጋቸው መሆኑን የስነ ልቦና ምሁሯ እጩ ዶክተር ማህደር ዳዲ ገልጸዋል።
የህወሀትን ብዙ ነገሮች ለማሳየት 27 ዓመት ወደ ኋላ መመለስ በቂ ነው። ኢትዮጵያ ውስጥ ለ27 ዓመታት የተለያዩ ነገሮችን ሲያደርግ ኖሯል። በዚህም ምክንያት ደግሞ ወጣቶች በቃን፣ አንገሸገሸን፣ ይሄ ስርዓት አንገሸገሸን፣ በቃን ብለው የተለያዩ ነገሮችን አድርገዋል። ጦር የያዘ አካል አይደለም ወያኔን ከቤተ መንግስት መቀሌ እንዲገባ ያደረገው። ወይራስ የጎማ ጭስና ድንጋይ የያዘ ወጣት ነው ምንድን ነው ከቤተ መንግስት እንዲወጣ ያደረገው። ምክንያቱም ስርዓቱ ወጣቱን የሚጨቁን፣ ማህበረሰቡን የሚጨቁን፣ እኩልነትን የማያመጣ አይነት ስርዓት ስለነበረ ይህ ስርዓት በቃን፣ እኩልነት ነው የምንፈልገው፣ መለያየት በቃን፣ አንድነት ነው የሚሻለን የሚለው ወጣት ነው ይሄንን ማድረግ የቻለው።
የስነ ልቦና ምሁሯ አክለውም የሽብር ቡድኑ እኔ ከሞትኩ ብሎ በጥፋት መንገዱ ቀጥሎ የትግራይ ክልል ህጻናትን ለጦርነት እያሰለፈ እንደሚገኝም አስረድተዋል።
የህዝቡን ጥላቻ መመልከት በቂ ነው። ህዝቡ ጠልቶት ነው የወረደው፣ በምርጫ ሳይሆን በኃይል ከቤተ መንግስት እንዲወጣ አድርጎታልና ይህንን ማየት በቂ ነው። አሁን ደግሞ ከጦርነቱ በኋላ በጣም ብዙ ግፎች ናቸው የሚሰሩት። በጣም ብዙ ግፎች፣ ለምሳሌ ህጻናትን ከማሰለፍ፣ ለጦር ከማሰለፍ አንጻር፣ ብዙ ሰዎችም እንደሚሉት ምግብን እንደ ማስፈራሪያ ከመውሰድ አንጻር፣ ለምሳሌ እርዳታ አይሰጥህም። አንድ የቤተሰብ አካል እንደዚህ ጦርነቱ ላይ የማይካፈል ካልሆነ ወይም እንደዚህ ካላደረግ ምግብ አይሰጥህም፣ እርዳታ አይሰጥህም የሚሉ ነገሮች አሉ።
ህወሓት ህጻናትን ለጦርነት በማሰለፍ ህይወታቸውን እንዲያጡና በስነ ልቦና ተጎጂ እንዲሆኑ ከማድረጉም ባሻገር ትግራይን ያለ ተተኪ ትውልድ ለማስቀረት እየሰራም ነው ብለዋል።
አሁን ላይም እየተሰሩ ያሉ even በራሳቸው የራሴ ናቸው ብሎ በሚያምናቸው ዜጎች ላይ የሚፈጽመውን ነገር ስትመለከት በጣም ዘግናኝ ነው። ምክንያቱም ህጻናትን ለጦርነት ማሰለፍ ህጻናቱ ላይ ከሚደርሰው የስነ ልቦና ጦርነት በተጨማሪ ትውልድ ማሳጣት ነው። ትግራይ የትኛው ትውልድ ነው ተተኪ የሚኖራት? የ14 የ15 ዓመት ልጅ፣ የ16 ዓመት ልጅ ወደ ጦር ሜዳ የሚሄድ ከሆነ ነገ የትኛው ትውልድ ነው የሚኖራት? የትኛው ነው genocide? ማን ነውስ genocide እየፈጸመ ያለው? ህጻናትን ወደ ጦር ከላክ then genocide እየፈጸምክ ነው ማለት ነው።
እንደ ኢዜአ ዘገባ የስነ ልቦና ምሁሯ እጩ ዶክተር ማህደር ዳዲ የሽብር ቡድን የሆነው ህወሓት በህጻናት ላይ እየፈጸመ ያለውን ወንጀል በተለይም ዓለም አቀፉ ማህበረሰብ ሊያወግዘውና ተጠያቂ እንዲሆን ማድረግ አለበት ብለዋል።